ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ትናንትና ማለት ነው ሰይድ አዩ እንትና እያሱ ቤት ላይ የተናገረው ንግግር በጣም አንጀቴ ርር እንዳለ አደርኩ ማለት ነው። ትናንትና ነው እኔ ቪዲዮን ያየሁት። ቪዲዮ ለመስራት አልመቼ ብሎ ነው እንጂ በጣም በጣም ነው ያናደደኝ። ልክ ሱመያ የምትለው እሱ ደገመው ማለት ነው። ሱመያ ምንድን ነው የምትለው? ሱመያ እኔን አይፈልገኝም ለልጆቹ ብሎ ነው። ልጆቹን ቢፈልግ ደግሞ እንደዚህ አይደለም አፈላለግ፣ እንደዚህ አይደለም ለልጅ ብሎ እንትን ለማለት ምናምን የምትለው አላት። እና በቃ እኔን እንትን ለማድረግ ዝም ብሎ ለእንትኑ ነው እንጂ እኔን አይፈልገኝም፣ ልጆቹን ፈልጎ አይደለም፣ ልጅ አወዳደድ እንደዚህ አይደለም ምናምን እያለች ትናገር ነበረ። እና እሱ ትናንትና ምን አለ እንትን በቃ እንደ አዲስ ቤት ፈርሽና ተቀመጥ ወይ ደግሞ እኔ ቤት ና ቶሎ ሲለው ለእኔ ቤት አልፈርሽም፣ አሁን እንትን ፈርኒሻ ቤት ነው ፈርኒሻ ምናምን ልሰራ ነው እና ከዛ እንትን እላለሁኝ አለ። ያው ስራ ሊጀምር ሆኖ ነው በአጠቃላይ ስራ ጀምሬ ከዛ ከስራዬ ፈርኒሻ ምናምን ነው ስራ የምከፍተው አለ። ከዛ በኋላ ሱመያን ፈልጋትና በቃ ሱመያ ካሁን በኋላ እንትን በል ሲለው አይ ሱመያን ካሁን በኋላ አልፈልግም፣ አሁን አዩን ፈትቻት እያወቀኝ አዩ ከቤት እየሌለች እያወቀኝ አሁን ካልመጣች አበደን አልፈልጋትም አለ ማለት ነው። አይ የልጆች እናት ምናምን ፈልግህ ምናምን በቃ መፈለግ አለብህ በተረጋግተህ ምናምን ሲለው እኔ አመት ሙሉ እሷን አልፈልግም፣ አንድ አመት ሙሉ ፈለግኳት ፈለግኳት። ከዛ ደግሞ አሁን አዩ ጋር መፈታችንን እያወቀች አዩ አለመኖሯን እያወቀኝ በአሁኑ ሰዓት ካልመጣች ብትመጣ ራሷ አላስገባትም አለ። ራሷ ብትመጣ አላስገባትም አይደለም እኔ ልፈልጋት ካሁን በኋላ አለ። ምክንያቱም አሁን ነው መምጣት ያለባት ከመጣች በምን ባዩ ታማኛለች፣ በምን ታማኛለች? በቃ እኔ ያለሁኝ ሁሉን ነገር አደረኩ አላደረኩ አለ። ካሁን በኋላ እኔ እሷን አልፈልግም አለ ማለት ነው። እኔ አመት ሙሉ ፈለግኳት አላገኘኋትም አለ። እዚህ ላይ አይደለም ነጥቡ ማለት ነው። ከዛ ለእሷ ከፈለገኝ እንትን ትግባ አለ። ቄሎ ነው ምንድን ነው የሚባለው? እኔ አላውቀውም። እኔ እንግዲህ ገደል ትግባ ማለት አብዲ ነው የዛ ጊዜ ገደል ትግባ ያለው ማለት ነው። ሱመያ ከፈለገ ከልጆቿ ገደል ትግባ አይደል ያለው። አሁንም ይሄ ሰኢድ ባለችበት ሰላም ትሁን፣ ባለችበት ልጆችና ሰላም ያርጋቸው፣ አላህ ባለቀን እንገናኛለን እንዲህ ማለት ተፈለገ ቅሌት Yoo barbaadde qillee haa galtu አለ ማለት ነው። Yoo barbaadde qillee haa galtu ቅሌ ማለት እኔ አላውቅም። እንግዲህ በየሀገሩ ይለያያል ኦሮመኛው ማለት ነው። እኛ ገደል ትግባ ማለት በአማርኛ፣ በኦሮመኛ ደግሞ አለያ ቡቱ ነው የሚሉት። Yoo barbaadde allayyaa buutu ነበር የሚባለው ማለት ነው። እሱ ግን yoo barbaadde qillee haa buutu አለ። ቅሌ ምን እንደሆነ እኔ ራሱ አልገባኝም። ቅሌ haa buutu ቅሌ haa galtu ነው እንጂ ያለው ቅሌ haa galtu አለ። እንግዲህ ገደል ትግባ እንደ ማለት ነው ማለት ነው። ወላሂ እንዴት እንደዛ ይላል እያልኩኝ አልሙሂም ስድብ ነው። አጠቃላይ እኔ ያው ቅሌ ማለቱ ጠፍቶኝ ነው እንጂ ስድብ ነው። እኔ ገደል ትግባ ሲሉ አንዳንዶቹ አለያ ቦቱ ቦላ ቦቱ እነሸን በርባዱ ምናምን እያሉ ነበር እንትን የሚሉት ማለት ነው። አሁን ደግሞ እሱ yoo barbaadde qillee haa buutu خلاص kanaan booda isheen barbaadu ነው ያለው እና አልገባኝም እኔ ቅሌ ማለቱ ራሱ ግን አልሙሂም ስድቡ ነው። ባለችበት ሰላም ትሁን፣ እስከ ልጆቿ ሰላም ትሁን፣ እሷም ልጆቿም ሆነው ሰላም ይኑሩና በአላህ ካል እንገናኛለን እንዲህ ማለት yoo barbaadde qillee haa buutu ijoolleen ልጆቹ ራሱ ከፈለጉ ሲያድጉ ይመጣል አለ። ልጆቹ ራሱ ከፈለጉ ሲያድጉ አባታችን ብሎ ይመጣሉ። ካሁን በኋላ እኔ እሷን አልፈልግም ብትመጣም አልቀበልም እያለ ማለት ነው። ወይኔ የወንድ አምባገነን ተጀመረ። በፊት ሱመያ አልገባም ሱመያ እየተፈለገ እምቢ ብላ ነበረ። አሁንም ሩታ ደግሞ በፊት ሩታ ስትፈልግ እምቢ ብላ፣ አሁን እንደገና ሩታ አብርሽ ስትፈልገው አብርሽ እምቢ ብሎ ሄደ። አሁን ደግሞ ሱመያ ሰይድ ብላ ብትመጣ ሰይድ አልፈልጋትም እያለ ነው። እና እኔ የገረመኝ በቃ አንጀቴን ብልት ያደረገኝ እንዴት ቢያንስ በሰላም ትኑር አይልም ወይ ነው እኔ አባባሌ። ባለችበት በሰላም ትኑር፣ ልጆችም ሲያድጉ ይመጣሉ፣ አላህ ባለ ሰዓት ደግሞ እንገናኛለን ብሎ ዝግት ቢያደርገው ይሻላል እኮ ምን እንትን እናመጣጣው ስድቡን ምኑን ማለት ነው።
ለማንኛውም ወደ አዩ ስመጣ ደግሞ አዩ እንደው ተረጋግታ ማለት እንደ ማንኛውም ሴት ብትሆን፣ አሁን ያቺ ፔኪያ ነባ የምትባለው በጣም ደህና ሰው ስለሆኑ የትም አሁን ተምሳሌ ከክፍለ ሀገር ከዛ ከዛ እየመጡ እነሱን ለማግኘት፣ ፈኪን ለማግኘት አሁን ማንኛውም YouTuber ፈልጎ ይመጣል ማለት ነው። እሷን አገናኙኝ እያለ ይኸው ደህና ሰው ስለሆነች ማለት ነው። አዩ ግን ገና ለገና በስሟ ሰው እየሸሻት ነው፣ አይደለም ሌላ ሰው ሊቀርባት የራሷ ዜጋ ራሱ እየራቃት ነው ማለት ነው። ግን በ comment አዩ ጎታ፣ አዩ ጎበዝ፣ አዩ እንዲህ አድርጊ፣ ደጋሽ ደበደብሽው፣ አስደብድቢው፣ ምን በይው የሚሉት በቃ ገደል እየለቀቋት ነው። እሷም ደግሞ በቃ አበደች አበደች። አሁን ትናንት አሙን አስደበደበችው። አሁን አሙ እንግዲህ የጠቀማት እሱ ነው። እሷ ራሷ ባፏን ያለችው የ6 ወር ቤት ኪራይ ከፈለልኝ፣ አስቤዛ አመጣልኝ ምናምን እያለች እሷ ናት እንግዲህ የዘበዘበችው ማለት ነው። ለእሱ ያይገባዋል። አሁን ይቅርታ ውለታ አለብኝ ምናምን ብላ ይቅርታ እንደማለት አመጣችና አስደበደበችው፣ አስፈራራችው። ከአሁን በኋላ እግሬ ላይ ትረግጣታለህ እያለች ያን ሁሉ ምን አመጣጣ? ከሰው ጋር መግባባት ነው እንጂ ከሰው ጋር መግባባት ነበር ያለባት አዩ ራሱ ማለት ነው። ምክንያቱም እሷ YouTuber ናት እንግዲህ ከማንም ጋር እየተጠጋ መስራት ሲገባት ማንንም እያመጣ ማጋጨት፣ ያንንም እየመጣ መማታት። ተሁሉ ደግሞ እንደው ሰው ግርም ያለው አሙን ማስመታቷ ነው። ከዛም ደግሞ commenter ኣችሁ እንኳን መታሽው አዩ ጎታ አድርቢ ያኔ ምን ደብድቢው፣ አስደብድቢው፣ ብድርሽን መልሺ ምናምን እያሉ በቃ አሳበዷት አሳበዷት። በቃ ፀጉሯ መቼም ብን ብሎ ሊሄድ ነው፣ ልብሷን የቀራት። አዑዙ ቢላ። እኔ ሁላቸውንም ሳያቸው አንድ በቃ ጥሩ ነገር የሚመክራት የለም። ተረጋጊ፣ ሰው እንደ ሰው ሁኒ። ይኸው የገሌ ሴቶች እንደዚህ ናቸው፣ ሴቶቹ ናያቸው እስኪ እነሱ ከሰው ጋር ሲግባቡ ሁሉ ሰው ይግባባ ይፈልጋቸዋል፣ ምን ይላቸዋል እያሉ ተረጋጊ፣ ሶብር አድርጊ ለሁሉም ነገር፣ ከማንም ጋር ስትገናኝ በሰላም ቃል ተነጋገር ምናምን እንደ ማለት በቃ ደግ አረግሻቸው፣ ደብድቢያቸው፣ እንዳትለቂያቸው ምናምን እያሉ ያበረታቷታል ማለት ነው። እና እኔ አንድ ሙሉን ሰው ሳያቸው እንደዛው ናቸው ሁላቸውም ሁላቸውም፣ በተለይ ባሙ አዑዙ ቢላሂ ሚነ። ምክንያቱም እሱ የረዳት ነው። ቢያንስ እሱን አክብሪ ማለት ሲገባቸው በቃ እሱን ራሱ አስገድዩ ምን በዩ ምን በዩ እያሉ አሁን በቴሌፎን ያስፈራሩታል፣ በስልክ ያስፈራሩታል፣ በአካል ያስፈራሩታል። አሁን ደግሞ ይዛበት መጣች ማለት ነው። ይሄ ልጅ ደግሞ ምስኪን ምንም አይናገር እኮ እንደዛ መጥቶ ሲያውቁ ዝም ብሎ ቁሞ ነው ያየው። እንደዛ እንደዚህ ሲያስፈራራው ምን ሲለው ምን ሲለው ሲያስጨንቀው ዝም ብሎ ቁሞ ያያል። ወይኔ ጭንቀቱ ወላሂ ታሁን ታሁን ገደለኝ ካሁን ካሁን እንትን አለኝ እያለ እየተጨናነቀ ነበር። ወላሂ እኔ እሱ ቦታ ሆኜ በጣም ነው የእንትን ያለኝ ያሳዘነኝ እየተጨናነቀ በቃ ምክንያቱም እሷ የማታደርገው ነገር ስለሌላት እሷ እንዲሆነች እብድን እብድ ያለ እንደሚተካ የእብድ ጓደኛ እብድ ስለሆነ አንዴ ቅንጡን ቢሉት ወይ ደግሞ አላህ ሂዳያ ይስጣት። መቼም በጣም ነው የምታናድደው። ተሁሉም ደግሞ እኔ እንደውም ያናደዱኝ እንትኖቿ ጓደኞቿ በቃ ቤተሰቦቿ እንዳሉ በዩ የሰው ደብድቢ፣ ሰው ምቺ፣ ጎበዝ ሁኚ፣ የሴት አርአያ ሆንሽ። አሁን የእሷ አርአያ ምን ይያዛል? የደብዳቢነት አርአያ ያለው እንዴ? ሊደፍሯት አልመጡ፣ ሊደበድቧት አልመጡ፣ ምን ሊሏት አልመጡ። አርአያ የሴቶቻችን አርአያ ናት። በቃ እሷን መከተል አለብን። የእሷ ጎበዝ ናት፣ ከማንም አትሸነፍም፣ ጎበዝ ናት እያሉ ዝም ብለው ያኔ ወኔ ይሰጧታል። ያሳትር ሰው በቃ ጥሩ ጥሩ ይመክራሉ። እነሱ ደግሞ እንደዛ ገደል እየለቀቋት አሁንማ ባሰባት ባሰባት እሳት ሆነች። እንዲያውም ገና አስበላሃለሁ እያለችው ነው። እሱም ተጨንቋል። ወላሂ በጣም እያለቀሰ ነበረ ባለፈው ማለት ነው። ምን ነው የምታለቅሱት ሲለው እኔ እኮ የእሷ ሳያንሰኝ ደግሞ በ text በምናምን በምናምን እያስፈራሩ እየደወሉ እያስፈራሩ ስለሆነ ነው ምናምን ብሎ እሱም በጣም ተጨንቋል። ግን አዩ አዑዙ ቢላሂ ሚነ ሸይጣን ረጂም አላህ ሂዳያ ይስጣት። እንደው እንደዚህ ሁኔታ አባቷ እንደምደርስ አላቅላትም። ምኒቱን ነው የተለቀቀባቸው? በአላህ ሰይድ እንኳን አልሐምዱሊላህ ተላቋል። አሁን ሱመያም ራሱ ሰይድን ተላቀቀችው። ሰይድ ውስጡ እንዲህ ከሆነ አሁን የውስጡን አውጥቶ የተናገረው እሷ ተፈለገ የተገደል የራሷ ጉዳይ፣ ካሁን በኋላ እኔ ዞር ብዬ ማላያትም የሚለው ውስጡ አምቆ ታፉ አፉ ደህና ሰው መስሎ የሚናገረውን የሆዱን አውጥቶ የተናገረው ማለት ነው። ሱመያ እኮ እያለች ነው እኔን ፈልጎ አይደለም ልጆቹን ፈልጎ አይደለም የምትለው ለዛ ነው። አሁን ግን እሱ ቁርጥ ልጆቹ ራሱ ከፈለጉ ሲያድጉ ይመጣሉ ነው ያለው ሰይድ። ሲያድጉ ይመጣሉ። አልሙሂም ሰላም እደሩልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye።